ይህ የምፅዓቱ አዋጅ ነጋሪ አገልግሎት ወቅታዊና ዕለታዊ ወጎችን በማቅረብ ትንታኔ የምንሰጥበት፣ የተለያዩ እንግዶችንም በመጋበዝ የምናቀርብበት መድረክ ነው። መረጃዎችን ያጠናከረ ይዞልን የሚመጣው ፓስተር አለማየሁ ነሙ ሲሆን ፕሮግራሙን እየመራና መሰናዶውን edit በማድረግ ወደ እናንተ የሚያቀርበው ይልቃል አስራት ነው። መልካም ጊዜ።
ሻሎም ሻሎም፣ ውድ የምፅዓቱ አዋጅ ነጋሪ አገልግሎት አድማጮቻችን እንዴት አመሻችሁ? እንግዲህ እንደተለመደው ወቅታዊ አሁናዊ የሆኑ መረጃዎችን ወደ እናንተ እያመጣን እንደ እግዚአብሔር ቃል እየፈተሽን እንግዲህ የማንቂያ ደወል እያሰማን እንዳለ ይታወቃል። ይህንንም ደግሞ መረጃ እያሰባሰበ ወደኛ እያመጣልን ያለው ወንድማችን ፓስተር አለማየሁ ነሙ ነውና ከእሱ ጋር ደግሞ ጥሩ ጊዜ እንደሚኖረን ተስፋ እናደርጋለን። ከዚች መሸጋገሪያ በኋላ ተመልሰን ወደ ውይይታችን እናልፋለን። መልካም ጊዜ ይሆንላችሁ። ይልቃል አስራት ነኝ ከምፅዓቱ አዋጅ ነጋሪ አገልግሎት። ተመልሰን መጥተናል። ውድ አድማጮቻችን መስመር ላይ ፓስተር አለማየሁ ይገኛል። ከተጣበበ ጊዜው እንግዲህ መረጃ አድማጮች እንዳይጎልባቸው በሚል መረጃዎችን አጠናክሮ ይዞልን መጥቷል። በቅድሚያ ግን ሰላምታ አቀርብለትና በቀጥታ ወደ መረጃው እናልፋለን። ሰላም ላንተ ይሁን ፓስተር፣ እንዴት አመሸ?
እንደምን አመሸ ወንድም ይልቃል።
እግዚአብሔር ይመስገን። እንግዲህ ማለዳ ላይ አገልግሎት ነበረ ወደ ገጠሪቷ የኢትዮጵያ ክፍል አንዷ። መቼም ያንተ አገልግሎት ብዙ ጊዜ ሚዲያ ላይ ድምፅህን አድማጮች ቢሰሙም ውስጠኛው አገልግሎት ግን ያው ገጠር ላይ ወንጌል አገልግሎት ላይ ነው እንግዲህ የተሰማራኸው። ወርቃማው ንስር የሚል አገር አቀፍና ዓለም አቀፍ የሆነ የቤተ ክርስቲያን አገልግሎት ላይ ነው እንግዲህ ዛሬ ተሰማርተ የመጣሁ። እንዴት ነበረ? ጥሩ ጊዜ ነበር?
በጣም ቆንጆ ጊዜ ነበረ። በጣም በጣም ምርጥ ጊዜ ነበረ። እንግዲህ ያው ሰዎች ድነዋል፣ ተፈውሰዋል። እግዚአብሔር አስተምሮናል። እንግዲህ ሰዎች በንስሐ ደግሞ ወደ ጌታ እንዲመለሱ የእግዚአብሔር ቃል ረድቷቸዋል። እንግዲህ ይሄ ያለው።
አይ በጣም ደስ ይላል። ዋናው ነገር ያው የሰዎች ከሲኦል ማምለጥና መዳን ነውና በዚሁ እንድትበረታ እንግዲህ ምኞታችን ነው። እንግዲህ እንደተለመደው መረጃዎችን ሰብሰብ አድርገህ ይዘህልን መጥተሃል። የመራረጥካቸውን ደግሞ ያው ለአድማጮቻችን እንድታቀርብ ያው መድረኩን ልተውልህ።
እንግዲህ የመጨረሻውን ዘመን ስናስብ ሁለት ትልልቅ ነገሮችን እናስባለን። አንደኛው የመቅደሱ መሰራትና የኢየሩሳሌም ደምቃ መታየት ሲሆን፣ ሁለተኛው ነገር የምናስበው ደግሞ የጎግ ማጎግ ጦርነት ወይም ደግሞ የአርማጌዶን ጦርነትን ነው የምናስበው። እንግዲህ የእነዚህ ስብስብ ምልክቶች በየጊዜው ለመግለጥ እንደሞከር ነው እየታየ መጥቷል።
ምልክቶቹ
አንዳንዶቹ ጠላቶች የነበሩ ሀገሮችን እያፋቀረ አንዱ ለአንዱ ከጎኑ እስከ መቆም አይነት ደረጃ ተደርሷል። ይሄው ምንድነው? ቻይና በትናንትናው ዕለት በእኛ ሌሊት ነው እና በህንድ ላይ የተከመረውን ታሪፍ ተቃውማለች። አሜሪካ የጣለችውን ታሪፍ የተቃወመች ሲሆን ይህ በህንድ ላይ የተጣለው 50% ታሪፍ የተጨመረባት ገና ለገና ከራሻ ነዳጅ ገዛች ተብሎ መጣል የሚያሳፍርና የዓለም ጉልበተኛ እኔ ነኝ የሚል አይነት ድርጊት ነው ብላ በጽኑ ነው የተቃወመችው። እንግዲህ ይህ ዝም የማይባል ጉዳይ፣ ዝም የሚባል ጉዳይ አይደለም ብላለች ቻይና።
እንግዲህ ይሄ ጉዳይ ትንሽ ጠንከር ያለ ይመስላል። ይህ ሊደረግ የማይገባ ጉዳይ ነበረ በሚል ከፍተኛ ተቃውሞ ማሰማት ብቻ ሳይሆን ቻይና በማንኛውም ጉዳይ ከህንድ ጋር አብራ እንደምትቆም አስታውቃለች። እንግዲህ ይህንን አስታውቃለች ብቻ አይደለም፣ ማለትም ይህ ደግሞ በህንድና በቻይና መካከል ያለው ግንኙነት ጠንክሮ ይቀጥላል፣ ያ የጠላትነት ታሪክ አብቅቷል የሚል ነገር ከቻይና ወገን ተሰምቷል። እንግዲህ ይሄ የሆነው የቻይናው የውጭ ጉዳይ ሚኒስትር እንትን ነበሩ፣ ዊንግያው ያ ዊንግያን የሚባሉት ህንድ ኒው ዴሊ ነበሩ። ከህንድ የውጭ ጉዳይ ሚኒስትሮች እና ከፍተኛ ባለስልጣኖች ጋር ከፍተኛ የሆነ ውይይት አድርገዋል። የውይይታቸው አቅጣጫ በዓለም ላይ ያለው አሁን ያለውን የፖለቲካ መልክ መገምገምና በዛ ጉዳይ ላይ ትብብር ለማድረግ መወያየት ነው። ሁለተኛው ደግሞ በህንድና በቻይና መካከል ያለውን የንግድ ግንኙነት ለማጠናከር የተደረገ ስብሰባ እንደሆነ ተነግሯል። ስለዚህ እንግዲህ ህንድና ቻይና ከዚህ በኋላ እንደ ባላንጣ ከቶ አይተያዩም ብለው የቻይና የውጭ ጉዳይ ሚኒስትር ተናግረዋል።
እንደው ፓስተር፣ በጣም ትክክለኛ አባባል ነው ቀደም ሲል የተናገርከው። ይሄ በዚህ በመካከለኛው ምስራቅ በተለይም በእስራኤል በኢየሩሳሌም ዙሪያ የሚሆነው ነገር ጠላቶችን እያፋቀረ ነው ብለህ ነበርና ምን ትዝ አለኝ መሰለ፣ ሁለቱም ሀገሮች ያው በጣዖት አምልኮት የታወቁ ናቸው። እንደገናም ደግሞ ክርስቲያኖችንም በማሳደድም ጭምር ሁለቱም ሀገሮች የሚያመሳስላቸው ነገር አለ። በሶስተኛ ደረጃ ምንድን ነው ይሄ የመንፈስ አሰራር እንደሆነ ብዙዎች በተለይ በዚህ በመንፈሳዊ ዘርፍ የተሰማሩ ሊቃውንቶች የሚስማሙበት ጉዳይ ነው። የመንፈስ አሰራር እንዳለው የጥምረቱ ማለት ነው። ስለዚህ ይሄ በእንዲህ እንዳለ በፓኪስታንና ደግሞ በህንድ ደግሞ ሌላ ባላንጣነትን ደግሞ መንፈስ አለ እና ቻይና የሁለቱም ወዳጅ ናት። በተጨማሪም ኢራን ደግሞ አለች ከፓኪስታን በስተጀርባ እና ይሄ ነገር እንዴት ነው? በጣም ቅይጣዊ የሆነ ነገር ነው እየተስተዋለበት ያለውና የዓለማችን ይሄ የፍጻሜውን ዘመን በከፍተኛ ደረጃ የሚያመላክት አይመስልህም ወይ? እንደው ምልከታህንና ሀሳብህን ብታስቀምጥልን።
መልካም ነገር አንስተሃል። እንደውም እኮ አሁን ለምሳሌ ፓኪስታን በዘመናዊ ጦር መሳሪያ ያስታጠቀችና የዘመናዊ የአውሮፕላኖች የሰጠቻቸው ቻይና ነች። እንደውም ባለፈው በአራቱ ቀን ጦርነት የቻይናን ዘመናዊ የጦር መሳሪያ ተጠቅማ ነው ከህንድ ጋር ውጊያ የተደረገው። አሁን ግን ያ ውጊያ እንደገና የሚደገም አይመስለኝም። ምክንያቱም አሁን ላይ ጥምረቶቹ ትንሽ ቆይቶ በቻይናና በህንድ ማለት በፓኪስታንና በህንድ መካከል ድርድር እንደሚደረግና ሰላማዊ ነገር እንደሚወርድና ጥምረቱን ፓኪስታንም እንደምትቀላቀል የሚያመለክቱ ነገሮች አሉ። ለምሳሌ የአሜሪካው ፕሬዚደንት ዶናልድ ትራምፕ ጦርነቱን እኔ ነኝ ያስቆምኩት ባሉ ጊዜ በፍጹም እንዳሉ ህንዶች ታውቃለህ። ነገር ግን ከፓኪስታንና ከህንድ ጀርባ አሁን ላይ ቻይና ሁለቱን የማገናኘትም ድልድይ እንዳለ ያመለክታል። ምክንያቱም ምንድን ነው፣ አንድ እኚህ የውጭ ጉዳይ ሚኒስትሩ ካነሱት ቻይና ህንድ ሀገሯን በማሳደግ የድሃ ህዝቦችን ለመመገብና በቴክኖሎጂ በተለያየ ነገር ለማሳደግ ጥረት እያደረገች ያለች ሀገር ነዳጅ ገዛች ተብሎ ማዕቀብ ሊጣል አይገባም የሚለው አባባልና በተለይም ዶናልድ ትራምፕ በማዕቀብ ላይ እየወሰዱ ያሉት እርምጃ ወዳጆቻቸውን እያሳጣቸው ይመስለኛል። ምክንያቱም የህንዱ ጠቅላይ ሚኒስትር ናሬንድራ ሞዲ በቅርብ አንድ ስብሰባ ላይ ሲናገሩ በዚህ ጉዳይ ምርር ብለው ተናግረዋል። በኢኮኖሚው እንትን እንደውም በባይደን ጊዜ ተነጋግረን መግዛት ትችያለሽ ነው ያሉን። ነገር ግን አሁን ላይ የዶናልድ ትራምፕ አካሄድ ተገቢና አግባብ አይደለም የሚለውን ነገር ምርር ብለው፣ ለዛውም ሰላማዊ ድርድር እያደረግን ባለንበት ወቅት፣ የንግድ ድርድር እያደረግን ባለንበት ወቅት እንዲህ አይነት እርምጃ መወሰዱ ተገቢ አይደለም ብለዋል። እንግዲህ ይሄ እንዲህ እንዲህ እንዳለ ደግሞ የቻይናው በህንድ በኒው ዴሊ የሚገኙ የቻይናው አምባሳደር በአንድ ሌላ ስብሰባ ላይ በተገኙበት ቦታ ንግግር አድርገው ነበረ እና ስለ ህንድና ቻይና ሲናገሩ ሁለቱ የዓለም ሞተሮች በማለት ጠቅሰዋል። እንግዲህ የዓለም አቀፍ የንግድ እኚህ ሰው ሲናገሩ የዓለም አቀፉን የንግድ ድርጅት ሕግን በመጠበቅ ከህንድ ጋር ያለንን የንግድ ግንኙነትን እና ትስስር ከዚህ በኋላ አጠናክረን እንቀጥላለን ብለዋል። እንግዲህ ይህ ግንኙነት እውነት ከተናገርን የአሜሪካንን ጥቅም በከፍተኛ ሁኔታ የሚጎዳ ይሆናል እየጠነከረ ከመጣ። ምክንያቱም አሜሪካ ላኪ ብቻ አይደለችም። ብዙ ምርቶችን ከህንድ እና ከቻይና በገፍ ነው የምታስገባውና ያንን የምትተካበት መንገድ ከሌለና እነዚህ ግዙፍ ህዝብ ያላቸው የዓለም ግማሽ በላይ ህዝብን ቁጥር የያዙ ሀገሮች በ population ም ማለት ይቻላል እና እነዚህ ህዝቦች ፊታቸውን አዙረው እርስ በራስ መናገድ እና የኤዥያን ገበያና ሌሎችን የአፍሪካን ገበያ መቆጣጠር ከቻሉ ለአሜሪካ ትልቅ ስጋት እንደሆነ የኢኮኖሚ ምሁራኖች እየተናገሩ ነው ያለው። ምክንያቱም አንዳንድ እርምጃዎች ዝም ብሎ አሁን ለምሳሌ ይሄ 25 percent ኡና ቀጥሎ ደግሞ የተጣለው 25% የተጣለበትን ምክንያት አንዳንድ ሰዎች ሲናገሩ ህንድ በድርድር አይደለም የፈታ ነው፣ ዶናልድ ትራምፕ የተደወለ ስልክም ግንኙነትም አልነበረንም በማለቷ ነው የሚል ነገር የቂም አይነት ነገር አስመስለውታልና ነገር ግን ዋናው ነገር ይሄ ምንድን ነው የሚባለው፣ ዝሆኖቹ ሲራገጡ ሳሩ ነው የሚጎዳው፣ ሳሩ ነው የሚጎዳው የሚለውን የአሜሪካንን ሕዝብ ሊጎዳ ይችላል የሚል ነው። ምክንያቱም ሁለቱም ቀደም ሲል ሰፊ ገበያ አላቸው። አፍሪካ ሰፊ ገበያቸው ነው። ኤዥያ ራሱ ሰፊ ገበያቸው ነው። ራሳቸው ደግሞ ሀገራቸው ውስጥ ሰፊ ገበያ አለ። ሁለቱም አንደኛው 2 ነጥብ ምናምን አንደኛው ደግሞ 1 ነጥብ ምናምን ቢሊየን ህዝብ ብዛት ያላቸው ሀገሮች ናቸው እና ይሄ ጥምረት ኢኮኖሚዋ እንደው ምክንያት ትሁን እንጂ ይሄ ወደፊት ቅድም መጀመሪያ ላይ እንደተናገርኩት ለሶስተኛው ዓለም ጦርነት ወይም ለጎግ ማጎግ ወይም ደግሞ ለአርሜጌዲዮን ጦርነት እየተመቻቸ ያለ መንገድ እንደሆነ፣ ምክንያቱም ሁለቱም ግዙፍ ሰራዊት ይዘው የሚሳተፉ ሀገሮች ስለሆኑ ለሚመቻች ጉዳይ ይመስለኛል ለማለት ነው። እንግዲህ በዚህ ውስጥ ትልቅ ነገር ልናይ የሚያስፈልገው ምንድን ነው? ምን ያህል ነገሮች እየፈጠኑ እየፈጠኑ እና የዓለም ችግር ደግሞ እየተወሳሰበ ፈቺ ያጣ እየሆነ ነገር ግን ደግሞ የጦርነት ድምፆችና ለጦርነት ያሉ ዝግጅቶችና ሌሎች ይሄ የኢኮኖሚ crisis ኡ የሚያሳዩ ምልክቶች በጣም እጅግ በፈጠነ ሁኔታ እየመጡ ነው ያሉትና እነዚህን ነገሮች መግታት የሚቻለው እንግዲህ ያው እኛ በምድር አንኖርም። ለጊዜውም ቢሆን የሚያስተነፍስላቸው ሐሰተኛው ክርስቶስ ነው። ግን ለዘላለም የሚገታው በናዝሬቱ በኢየሱስ ክርስቶስ ብቻ ነው።
ዳግም ምጽአት ለ1000 ዓመት መንግስት ስንመለስ ወደ ምድር የሚሰፍን ስክን የሚል ነገር፣ እውነተኛ ሰላም፣ እውነተኛ ደግሞ ነገሮች የሚገለጡበት ነው ብዬ ነው ማስበው። እንግዲህ ቅዱሳን ይህንን እየሰማን ዝም ልንል አይገባም። ልንዘጋጅ፣ ልንጸልይ፣ እንግዲህ ወደ ከእግዚአብሔር ጋር ልንጣበቅ፣ ፊታችንን ወደ እግዚአብሔር ልናዞር ያስፈልጋል እላለሁ። ለዛሬ ምሽት ያለኝ መልእክት ይሄ ነው። Like፣ share፣ subscribe ማድረግ አይረሳ። እንደዚሁም በ GoFundMe አገልግሎታችንን እንድትደግፉ በጌታ ፍቅር እጠይቃችኋለሁ። የጌታ ሰላምና ጸጋ ይብዛላችሁ። መልካም ምሽት። ሻሎም።
እግዚአብሔር አብዝቶ ይባርክ ፓስተር። እንግዲህ ለዛሬ ለእሁድ ምሽት የሚሆን እጥር ምጥን ያለ መረጃና መልእክት አስተላልፈልናል። ሆነም ቀረም ያው ጌታ ኢየሱስ ክርስቶስ መምጣት በእጅጉ እየፈጠነ እንደሚገኝ ሁላችንም መረዳት ይገባናል። ከኛ የሚጠበቀው እንግዲህ ሁሌ ንቁና ዝግጁ ሆነን የክርስቶስን መምጣት መጠባበቅ ብቻ ነው የሚያዋጣው። እንዲሁም ደግሞ በአንጻሩም የአውሬውን መንግስትም እንደዚሁ ወደ ምድር ለመምጣት በጣም እየተፍጨረጨረ ይገኛል። ነገር ግን በየትኛው ዞን ውስጥ ራሳችንን ማግኘት እንዳለብን እንግዲህ ጥያቄውን ለኛ እንተዋለን። እንግዲህ አድማጮች፣ ለዛሬ ምሽት ይዘን የመጣነው መልእክትና መረጃ ይህንን ይመስላል። በነገው ዕለት ደግሞ አዳዲስ መረጃዎችን እንዲሁም ደግሞ የእግዚአብሔርንም ቃል ይዘን እንመጣለን። እስከዚያው ድረስ የእግዚአብሔር ምሕረት፣ ቸርነት፣ ጸጋ አይለየን እንላለን። ይልቃል አስራትና ፓስተር አለማየሁ ነሞ በጋራ እንግዲህ የእሁድ ምሽት መረጃዎችን አቀብለናል። መልካም ጊዜ ይሁንላችሁ። ሻሎም።
ለዛሬ ይዘን የመጣነው ወቅታዊ መረጃ ይህንን ይመስል ነበረ። በሌላ ጊዜ በሌላ መሰናዶ እስከምንገናኝ ሰላም ለእናንተ ይሁን።